ለእግዚአብሔር የዚያን ጊዜ ክርስቶስ ሲመጣ።
እንደምን አላችሁ? እንኳን ለዐቢይ ጾም መንፈቅ ወይም ግማሽ ለደብረ ዘይት አደረሳችሁ አደረሰን። እስከ ዛሬ ድረስ በአገልግሎት ላይ ያላችሁ ሊቃውንተ ቤተክርስቲያን በእውነቱ ከወረደ ጀምሮ እዚህ ቦታው እንደምታውቁት አገልግሎቱ ሰፋ ያለ ነው። በየሰዓቱ ጾም እንኳን የሚቆምበት ስለሆነ ከጠዋቱ ጀምሮ እስከ 9 ሰዓት ደግሞ ቀሳውስቱ ዲያቆናቱ ከማታ 6-7 ሰዓት ጀምሮ እንዲሁ እስከ ቅዳሴ ማጠናቀቂያ እስከ 9 ሰዓት ድረስ በአገልግሎት ተጸምደው የሚኖሩበት ወቅት ነው። አሁን ይህንን ጸሎታቸው ጾማቸው ሁላችንም የመጣን ጠዋት በኪዳን እንዲሁም ደግሞ ቀን ለቁርባን የምንመጣ ምዕመናንም አለን። እንዲሁም በመስሪያ ቤታችን ሆነን በያለንበት ነው እስከ ቅዳሴው ማብቂያ ድረስ እየጾም እኛ የምንሰራው ከዚህ ለሚያስቀድሱት እንዲሆን እየሰራን የምንገኝ ምዕመናን ሁላችንም አገልግሎታችን በቅድመ እግዚአብሔር በረከት የሚያሰጥ እንዲሆን ፈቃዱ ይሁንልን። ስራዎች ሁሉ በፍቅር ሲሰሩ ጥሩ ነውና በእውነቱ እስካሁን በሰላም መጥተናል። ወደፊት ደግሞ የቀረን ግማሽ ጾም አለ። ያንንም በሰላም እንዲፈጽመው፣ በፍቅር እንዲፈጽመው፣ እንዲሁ በመተሳሰብ በደስታ እንዲፈጽመው እግዚአብሔር አምላካችን ፈቃዱ ይሁን። መቼስ የሚሰሩ ስራዎች ሁሉ ፍቅር ከሌላቸው ዋጋ ያጣሉ እና በእውነት ፍቅር እንዳይነሳን የእግዚአብሔር አምላካችን ፈቃዱ ይሁን። በተለይ ዕለት ዕለት በቅዳሴው አንድ የሚጸለይ ጸሎት አለ። ሀብ ፍቅረ ለሊቃውንት ለመኳንንተ ቤተክርስቲያን፣ ለሊቃውንት ፍቅርን ስጥ ይላሉ። ይቺ ሐረግ ብዙ ምክትል ናትና በእውነት ለሊቃውንተ ቤተክርስቲያኖቻችን ቤተክርስቲያን ለሚያገለግሉ ቀሳውስት፣ ዲያቆናት፣ መምህራን እግዚአብሔር አምላካችን ፍቅር ይስጠን። ይሄ ሲኖር በፍቅር ሲገለገል፣ በሰላም ሲገለገል ቅድመ እግዚአብሔር ይደርሳል እና ለዚያ ነው በተለየ ትኩረት ለቤተክርስቲያን ሊቃውንት ፍቅርን ስጥ የሚሉ በቅዳሴው መካከል እና በፍቅር እንደጀመርነው በፍቅር ፈጽሞ እግዚአብሔር አምላካችን ፈቃዱ ይሁን። ወደ ትምህርቱ ከመግባቴ በፊት አንድ ለእናንተ የሚነገር ነገር አለ። እሱን ለአንድ 2-3 ደቂቃ ነግራችሁና ወደሚቀጥለው እሄዳለሁ። በአጋጣሚ ሆኖ የዛሬ ሳምንት የመጻጉዕ ማለት ነው አዲስ አበባ ነበርኩኝ። የሄድኩትም የመጨረሻው መጽሐፌን እዚያ ያሉ የእግዚአብሔር ቤተሰቦች ምዕመናን ወጣቶች ምርቃት አዘጋጅተው ለዚያ ምርቃት ነው የሄድኩ ነበር እና መጽሐፉ ፍትሐ ነገሥት ምን አለ የምታውቁት ብዙዎቻችሁ የዛሬ ሳምንት መጽሐፉ ተመርቆ እዚያ ላይ ብዙ አባቶች ሊቃነ ጳጳሳት እንዲሁም መምህራን አዛውንት አባቶችም ወጣት ወንድሞች እህቶችም ተገኝተውበት ነበር እና በዚያ ላይ በእውነቱ አሁን መጽሐፉን ለመመረቁ ልነግራችሁ አይደለም። በእርግጥ እሱ ልነግራችሁም ችግር የለውም። ምክንያቱም የተጻፈው ሊነበብ ሰው ሊማርበት ስለሆነ። ከዚያ ባሻገር ግን እዚያ ያሉ ወጣቶች ስለ ጉባኤ ቤቱ ዳሰሳ ወይም ከመጀመሪያው እስካሁን ድረስ ያለውን ከአሁን ደግሞ እስከ የሚቀጥለው ትውልድ የታሰበውን ሀሳብ ጊዜ ሰጥተውን ተናግረን ነበር እና በእውነት በጣም ደስ የሚል ቆይታ ነበረን። እዚያ ያሉ ምዕመናን ወጣቶችም አዛውንትም ሊቃውንትም እንዲሁ ሊቃነ ጳጳሳትም በዚያ በመጽሐፉ ምክንያት ሆኖ ግን ሲመረቅ የዋለው በእውነቱ ደቡብ ጎንደር ነበር ማለት ይቻላል ማለት ነው። እና እንዲያው ብፁዕ አቡነ ቀውስጦስ ደብረ ታቦር አሉ ድንጋዩ ሲፈነቀል ወለቡ ይላል ሲባል ነው የምንሰማና ይህንን እያረጋገጥን ነው ማለት ቦታው የሚገለጥበት መንገድ እጅግ በጣም ደንቅ ነበር። ከዚያ ሲቀጥል ጉባኤ ቤቱ በብዙ ወንድሞችና እህቶች በዚህ ያሉ ሊቃውንት ጉባኤ ቤቱ የኛ ብቻ ሳይሆን በደብረ ታቦር ያሉ ጉባኤያት እንዲሁም በኢትዮጵያ ያሉ ጉባኤያት ለመታወስ ጊዜ ተፈጥሮ ነበር እና እኛ በዚህ ዓመት ያቀድነው ለጉባኤ ቤቱ 200 መጽሐፍ አዲስ መጽሐፍ ለላይብረሪ 200 መጽሐፍ እንዲኖረን ነበር አስበን ነበር። ይሄ የዓመት እቅዳችን ነበረ፣ በእቅድ መሰረት ማለት ነው። በዚያ ያሉ ምዕመናን ግን አትጨነቁ፣ በደብረ ታቦር ያላችሁ ምዕመናን በጉልበት ጉባኤ ቤቱን ስሩ፣ እኛ ደግሞ በምንችለው በገንዘቡና በዚህኛው በማቴሪያሉ እናሟላለንና በረከታችን ድረሰን በማለት 200 መጽሐፍ ብናቅድም እነሱ ግን 400 ታላላቅ መጽሐፍ ሰጥተውናል ለጉባኤ ቤቱ። በእውነቱ እግዚአብሔር ይጠብቅልን በሏቸው። በእውነቱ ወደፊትም ጉባኤ ቤቱ የሚፈልገውን መጽሐፍ ሁሉ እኛ የምናሟላ ይሆናል። Library ውን እናንተ ስሩ፣ መጽሐፉ እኛ እናሟላለን ብለዋል። እናንተስ ፈቃደኞች ናችሁ? በእውነቱ ከዚያም ስመለስ በዚያ ባለው ደስ ሲለኝ ብዙ ቃል የተገቡልን ነገሮች አሉ። በጊዜው ጊዜውን ጠብቀው የሚደረጉ ናቸው። እጅግ በጣም ያስደስታል። እኛን ከምናውቀው በላይ ሰዎቹ እኛን ያውቁናል። በጣም ደስ ይላል። እጅግ በጣም ጉጉት አላቸው። መጥተው ለማየትም ዝግጁ ናቸው። በዚህ ዓመት እዚህ ያሉ ወጣቶች በጉዞ አድርገው እንደ ገዳም ጉብኝት ደብረ ታቦር መጥተው እዚህ ያለውን የአራቱ ጉባኤያትና ሌሎቹንም ጉባኤያት መጥተው ለማየት ቃል ገብተዋልና እናንተም እንዲያው እንግድነታቸው በእንግድነት ለመቀበል ያብቃችሁ። እዚያ ያሉ በጣም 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 ስለኛ የሚያስቡ ብዙ ወንድሞች እህቶች አሉ። ከዚያ ባሻገር ማህበር ተቋቁሞ ወደፊት ያለውን የስራ ሂደት ለማፋጠን በዝግጅት ላይ ይገኛሉ። እግዚአብሔር በእውነቱ ያሰቡት እንዲያሳካላቸው እግዚአብሔር አምላካችን ፈቃዱ ይሁን። እነሱ እንዳሰቡት ከሆነ እኛ ጉልበት ብቻ ነው የሚጠበቅብን፣ ምንም አይነት ገንዘብ ማውጣት አይጠበቅብን ሊሉ ይችላል። እሱን ጊዜ የሚገልጸው ይሆናል። እዚያ ያሉት እያስደሰቱኝ ወደዚህ ስመጣ ደግሞ እዚህ ጉባኤ ቤቱ የተማሪዎች መኖሪያ መሰረቱ ወጥቷል። እንደምታዩት የማህበር ቤቱ ወይም የትምህርቱ መማሪያ ማለት ነው። ማስጌጫው ወንበር ማስጌጫው ደግሞ ገና መሰረቱ ሊወጣ ቁፋሮ ገና ነበር። ያ በጉልበት ወይም በሰራተኛ ቢተመን እጅግ በጣም ብዙ ገንዘብ ሊያወጣ የሚችል ሊያስወጣን የሚችል እኛን ብረቱን ሲሚንቶውን ከመግዛት ይልቅ ያ ጉልበት ብቻ ገንዘቡን የሚጨርስብን ነበረ። እንደምታውቁት ቦታው በጣም ዝንዛ ነው፣ ጥብቅ ነው እና ያንን መቆፈሩ እጅግ በጣም አስቸጋሪ ነበር። የእናንተ ልጆች ሰንበት ትምህርት ቤቶች የሁሉም አድባራት ማለት ነው፣ እንዲሁም የግቢ ጉባኤያት ሁሉም ግቢ ጉባኤያት የዋናው ዩኒቨርሲቲ እንዲሁ በዚያ ውስጥ ያሉ ቅዳሜና እሑድ የሚማሩ ወይም ደግሞ በተለያዩ ኮሌጆች የሚማሩ ሁሉ ተከፋፍለው ጉድጓድ ቆፍረው ጨርሰውታልና በእውነቱ እነዚህንም አመስግኑልን። በእውነቱ እጅግ በጣም ብዙ ገንዘብ ያስቀሩልን። በነገራችን ላይ አንዳንድ ጊዜ እነዚህ ልጆች የሰጡ ራሳቸው ነው፣ ጫማ እያወለቁ ሲቆፍሩ የነበሩ እነዚያኞቹ ገንዘብ ነው የሰጡ። ያው ገንዘቡን በድካም ይመጣ ቢሆንም እነዚህም ደግሞ ራሳቸውን ሰጥተው እዚህ ሲቆፍሩ ቀኑን ሙሉ በጾም እንግዲህ ጉድጓድ ሲቆፍሩ መዋል፣ በአካፋ ያንን አፈር ሲያነሱ መዋል እጅግ በጣም አዳጋች ቢሆንም ልጆቻችን ግን ሰርተውታል። በእውነቱ እስከ መጨረሻቸው ድረስ ለቤተክርስቲያን እንዳገለገሉ እንዲኖሩ የእግዚአብሔር ፈቃዱ ይሁን። ወደፊትም ይቀጥላል። ምንድን ነው የሚባለው? በሰርግ አካባቢ ይባላል። በዚህ አካባቢ ያሉ ሲቆፍሩ፣ ሲዘፍኑ፣ ሲጨፍሩ ይቆዩና እዚያ ደግሞ ቤተሰቡን ለመቀስቀስ ሲፈልጉ ይሉታል። የቤተ ዘመዱ ይላሉ። እዚያ በኋላ ተጨርሰ። ስለዚህ እዚህ ጉባኤ ቤት ላይ ያልደከመ ምዕመን ሌላ ላይ ምንም ሊደክም እንደማይችል በደንብ ሊታወቅ ይገባል። ይሄ ወደፊትም እዚያ ላይ ያደረጉትን ለመናገር ስቆም እዚህም እናንተ እያደረጋችሁት ያለውን ደግሞ መናገር ስላለብኝ ነው። ባለፈው እንደምታስታውሱት በጉባኤው ላይ ወደ 25,000 ብር ነው ከዚያ ወደ ምረት ይወጣልን የወጣው ለጉባኤ ቤቱ ስለሆነ ሁላችንም ለራሳችን ያወጣ ነው፣ ለቤተ ክርስቲያኑ ነው ያወጣ ነው። ምክንያቱም አገልጋይ ከሌለው ቤተክርስቲያኑ ያደርጋል እና በእውነቱ ይህን ወስነው ያ ለስራ እንዲውል በተለይ የመጡ እንግዶች ደስ እንዲላቸው ሊመጡ ከዚህ ያለው ሕዝብ ይቀበለዋል፣ ለካ ባለቤትነቱን ወስዷል ብሎ ለው ደስ እንዲላቸውና ከዚያ ሄደው ሲናገሩ ቢሰማቸው በጣም ያስደስቷቸዋል። ህዝቡ እንዴት ተረባረበ መሰላችሁ? በጉባኤ ላይ ሽማግሌ ሁሉ እየመጣ እያሉ እዚህ ያለውን ዜናውን ይናገሩ ነበረ። ትላልቆች ሁሉ ከዚያ አሸዋ ሜዳ ጉባኤው ላይ ተገኝታችሁ ነበርና ያንን ይዘው እዚያ ሲናገሩ ነበር ተሰብስበው ሲጫወቱ። ስለዚህ ይሄ ትብብራችን ሲቀጥል ሰው ይወደናል፣ ያከብረናል። እኛም ደግሞ ዓላማችን ተሳክቶ እኛ ስንጀምር ሌሎቹ ጨርሱልናል እና የጀመርነው ሁሉ ለመፈጸም የእግዚአብሔር አምላካችን ፈቃዱ ይሁን። ቅድም እንደተባለው የመድኃኔዓለም በዓል አሁን በመጋቢት 27 በሰፊው በድምቀት ይከበራል። ያ እንግዲህ የምትነገሩት አይደለም፣ ራሳችሁ አስባችሁ አውቃችሁ የምትመጡት ነው። አይደለም በዓመታዊ በወሩ ምን ያህል ሰው እንደሚመጣ ሁልጊዜ የምናየው ስለሆነ ግን እንዳይረሳ የእናንተ መምጣት ብቻ ሳይሆን አንዳንድ የምትጠየቋቸው ነገሮች ሊኖሩ ስለሚችሉ ለዚያ ዝግጁ እንድትሆኑ በሰላም በዓሉን ለማክበር እንዲያበቃን ፈቃዱ ይሁንልን። ይሄ እግዚአብሔር ሲፈቅድ ነው የምናከብረውና ፈቅዶልን እንድናከብረው ከጊዜው እንዲያደርሰን እግዚአብሔር አምላካችን ፈቃዱ ይሁን። እንግዲህ ትምህርቱን ማእከለ ቅዳሴ በመጠኑም ስለተማማር አሁን ጊዜው ረፈድ ስላለ በተቻለ መጠን አጠር ያለ ትምህርት ነው የምንማማረው። ማእዜ ይከውን ተአምሪሁ ለምጽአትከ ወይም በምንት ይከውን ተአምሪሁ ለምጽአትከ፣ የመምጣት ምልክቱ ምንድን ነው? የሐዋርያት ጥያቄ ነበረ። በማቴዎስ ወንጌል ምዕራፍ 24 ላይ ሙሉውን ስለ ምጽአቱ የሚናገር ነው። ምዕራፍ 25 ሙሉውን ስለ ምጽአቱ የሚናገር ነው። በነገራችን ላይ እነዚህ ሁለት ምዕራፎች እንዲህ ያስረዱናል። ምጽአቱን ሲያስረዱ ከዚህ ከማቴዎስ 4 ላይ 24 ላይ ምልክቱን ከተናገረ በኋላ በጎቹን በቀኙ ፍየሎቹን በግራው ያቆማል ብሎ ጻድቃን ኃጥአን መስሎ ይናገራል። ከዚያ ደግሞ ማቴዎስ 25 ላይ ሲጀምር ጠባባትን የሚባሉ ሴቶችን እነዚያ ብልህ ደናግሎችን ደናግልንና ሰነፎቹን ደናግል እንዲሁ መብራት ያዙና ያልያዙ ብሎ አምስትና አምስት አድርጎ በኩል ያሳየናል። ከዚያ ሲቀጥልም ደግሞ ገብርኄር፣ ገብር ምዕመን፣ ገብር ሀካይ እያለ የዛሬ ሳምንት የምንማረው ወይም በሳምንቱ የምንወስደው ክፉና ደግ አገልጋይ እያለ እየከፋፈለ እና በጎችና ፍየሎችን እያለ እየከፋፈለ ያም 25 ነው እየከፋፈለ ያሳየናል። ስለዚህ ጌታችን የሚመጣበት ሁኔታ ሁለት ሆነን ከሁለት ጎራ የምንቆምበት ነው። አንድ በበጎ ሌላ በክፉ ማለት ነው። ስለዚህ በበጎ እንዲያቆመን ፈቃዱ ይሁን። ግን ደግሞ የእሱ ቸርነት እንዲጨመርበት የእኛም ጸሎት የእኛም መነሳሳት ያስፈልጋል። መቼስ በበጎ ቦታ በበጎ ሀሳብ መገኘት እጅግ በጣም አስደሳችን ዋጋም ያለው ስለሆነ ማለት ነው። ዋጋም ያለው ስለሆነ ለሕሊናም እረፍት ሰላም ስለሆነ በሰማይ ብቻ አይደለም እኮ ሰላም የሚገኘው፣ በጎነት በምድርም ሰላም አለ። ሰው ሰላም ያለው ሰው በምን ጊዜ ምንም ጥፋት የሌለበት ወይም ሰው ያልጎዳ ሰው አይጸጸትም። በቃ ለሕሊናው ሰላም አለ። ሰው ባየው ቁጥር ደስ ይለዋል። ያለዚያ የበደለውን ሰው ባየው ቁጥር እየሰጋ እየደነገጠ ይኖራል። ስለዚህ ለምን ብሎ ሰው ሰላም ያጣል? በገዛ እጁ መጥፎ ስራ ሰርቶ ለምን ሰላም ያጣል? እና ይሄ መምጣቱ እንዲሁ ዝም ብሎ በድንገተኛ የሚሆን አይደለም። ጌታችን ከጥንት ጀምሮ ሲመጣ ሲመጣ ሕዝቡን ሲጎበኝ በምሕረትም በመዓትም ሲጎበኝ ኖሯል። ከአዳም እስከ ኖህ ዘመን ሰዎች ኖሩ፣ ምድርን ሞሏት፣ በዙ። ከዚያ በኋላ ኃጢአተኞች እየበዙ ጻድቃን አነሱ። ስምንት ብቻ ሆኑ ካለው ሰው ሁሉ ጽድቅ ያላቸው ሰዎች ስምንት ብቻ ሆኑ። እግዚአብሔር መጣ በመዓት በምድር ንፍር ውሃ አዘነበ። በምድር ያለውን በሙሉ አጥለቅልቆ አጥፍቶ ሁለት ማለት ስምንት ሰዎችን ብቻ አስቀረ። ከፍጥረታትም ደግሞ ሁለት ሁለት ሰዎች ናቸው። ያን ጊዜ ጌታ በመዓት የመጣበት ዘመን ይባላል። ዓለምን በመዓት የጎበኘበት። ከዚያ በተለያየ ጊዜ ደግሞ በየጊዜው የጎበኛቸው ሰዎች አሉ። ለምሳሌ ሰዶምና ገሞራ እግዚአብሔር ሲያስቀይሙት በመዓት ጎብኝቷቸዋል። ከሰማይ እሳት አውርዶ አዝንቦባቸዋል። ያ ጊዜ ጠፍተዋል። ከዚያም ሲቀጥል እስራኤል እግዚአብሔርን አስቀየሙ። ሲያስቀይሙት አሕዛብ ማርከው እንዲወስዷቸው አድርጓል። ተማርከው በምርኮኝነት በግብፅ ተማርከው ሄደው ነበረ፣ በስደት ሄደው ነበረ፣ በረሃብ ምክንያት ወደ ባቢሎን ተማርከው ሄደው ነበረ። በግብፅ 215 ዓመት በባርነት ኖሯል። በባቢሎን ደግሞ 70 ዓመት በባርነት ኖሯል። ይሄ እግዚአብሔር በመዓት የጎበኘበት ነው። እነዚህ ጉብኝቶች የእግዚአብሔር የመዓት ጉብኝቶች ነበሩ። ሰው እያስቀየመው በመዓት የጎበኘበት ማለት። ከዚያ በኋላ ግን እግዚአብሔር ደግሞ በምሕረት ዓለም ጎበኘ። መቼ ጎበኘ ካላችሁ የነቢያት ትንቢት ሲፈጸም በ5500 ዘመን ዓለም ሁሉ ለማዳን እስከዚያ ዘመን ያሉ ነፍሳትን በሙሉ ከሲኦል ለማውጣት ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወለደ። በዚህ ዓለም 33 ዓመት ከ3 ወር ኖረ። በዚህ ጊዜ ዓለምን ጎበኘ ማለት ነው። በምሕረቱ ጎበኘ። እግዚአብሔር በቸርነቱ ይጎብኘ። ከዚያ በኋላ እስራኤል ቢያስተምራቸው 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 አልሰማም። እንጂ አልመለስም ሲሉ ጌታ ባረገ በ40 ዓመት፣ በተወለደ በ70 ዓመት እንደገና በመዓት ጎበኛቸው። ሮማውያንን አስነስቶ በጠላትነት ሮማውያን እስራኤላውያንን አጠፋቸው። የተሰደዱ ተሰደዱ። ከዚያ የተረፉትን ደግሞ በ120 ዓመተ ምህረት ደግሞ አጠፋቸው። አሁንም በዛኛው መዓት አልማር ብለው ማለት ነው። አልማር ሲሉ አሁንም ደግሞ በሌላ መዓት ጎበኛቸው። የነ ጥጦስ መምጣት በእስራኤል ላይ መዓት ነበረ። አንደኛው የሚነሳው እሱ ነው። ከዚህ በኋላ ሌላ የመዓት ጊዜ ይኖራል። እሱ ሐሳዌ መሲሕ ይመጣበታል። ሐሳዌ መሲሕ ከመምጣቱ አስቀድሞ ብዙ ምልክቶች ይታያሉ። እነዚህ ምልክቶች ቅድም በወንጌሉ ላይ የሰማናቸው ናቸው። ሕዝብ በሕዝብ ላይ በጠላትነት መነሳት፣ መንግስት በመንግስት ላይ በጠላትነት መነሳት፣ ጊዜው ፈጥኖ መምሸት፣ ፈጥኖ መንጋት፣ የያዙት ነገር አልጥም አልጣፍጥ ማለት፣ በረከት ማጣት። ታስታውሳላችሁ አባቶች ቅቤ ምን ያህል ይጣፍጥ እንደነበረ ቀደም ያላችሁ፣ ወተት እንዴት ይጣፍጥ እንደነበረ ታውቃላችሁ። ዛሬ ያለ ስኳር ወተት ይጠጣል? ቅቤው ዛሬ ይጣፍጣል? ማሯን ዛሬ ይጣፍጣል? ቀኑ በሰዓቱ ይመሻል፣ በሰዓቱ ይነጋል። እኛ አናውቀውም እንጂ 4 ሰዓት ከመዓልቱ 4 ሰዓት ከሌሊቱ ተቀንሶልናል። ያው ሰዓቱ ቱክ ቱክ እያለ ስለሚቆጥር ያው እኛ ዝም ብለን ያንን ይዘን እንጓዛለን ማለት ነው። ነገሮች ሁሉ በረከት አጥተዋል። ሕዝብ በሕዝብ ላይ አይደለም ወትሴኮስ ፍቅር ብዙኃን ትጠፍእ፣ ከብዙ ሰዎች ፍቅር ትጠፋለች። ሰው ብዙ ሆኖ ተሰብስቦ የሚዋደድ ግን ሰው ትንሽ ሆነ። አሁን ዛሬ በየመንደሩ ግቡ። ሰው አሁን አንድ ላይ ሁለት ሰው ካደረ ይዋደዳል? እዚያ እኮ ነው ባልና ሚስቱ ሁሉ ሰላም አጥቶ ይቸገር። ሌላው ሐሳውያን ይበዛሉ። ትንቢት ተናጋሪዎች ነን ባዮች፣ አጥማቂዎች ነን ባዮች፣ ፈዋሾች ነን ባዮች፣ አዳኞች ነን ባዮች ይበዛሉ። ለዚያ ነው በየቦታው በየቦታው እኛ እንደሚታረድ በግ ዝም ብለን፣ እንደሚነዳ ፍሪዳ ዝም ብለን እየተነዳ የምንሄድላቸው ወይም ደግሞ የምንሰማቸው አንዳንዶቹ በፌስቡኩ፣ አንዳንዶቹ በምናምኑ፣ አንዳንዶቹ በምናምኑ በዚህ ወራት እንዲህ ያለ መዓት ነው፣ ይሄ ወራት እንዲህ ያለ ነገር፣ እንዲህ ያለ ጊዜ እንዲህ ያለ መዓት ያመጣል። እነሱ እንደሚሉ ቢሆን ኖሮ እስከ ዛሬ አልነበሩም ነበር። እስኪ እንዲያው ፌስቡክ የምትከታተሉ በእውነቱ ስንት ቀን ተሸብራችኋል? ግን መሸበር ለንስሐ መብቃትን አላመጣላችሁ። ያ ቢሆን እኮ ጥሩ ነበር። ልንሞት ነው ብለን እኮ ንስሐ ብንገባ ጥሩ ነበር። ግን ዝም ብለን በቃ መዓት ማውራት ነው። አባ ገሌ እንዲህ አለ፣ አባ ገሌ እንዲህ አለ፣ ወሬ ብቻ የሚባል ነገር አለ አይደል? ፋሲካ ወሬ ብቻ ግን ልደታ ባሳቻ አለ ይባላል። እንዲያው ዝም ብለን መቼስ ዝም ብለን ስንቸገር እንኖራለን። እና ትንቢት ተናጋሪ ነን ባዮች ይበዛሉ። ክርስቶስ የላከንን ባዮች ይበዛሉ። ባሕታውያን ነን የሚሉ ይበዛሉ። እነዚህ ሁሉ የመምጣቱ ምልክቶች ናቸው እንጂ በጎ ነገሮች አይደሉም። በእውነቱ በአዋጅ እኔ ባሕታዊ ነኝ እያለ የሚያውጅ ባሕታዊ መጥቶ የማያውቅም፣ ወደፊት የማይወጣ እውነተኛ ሆኖ ማለት ነው። በደንብ ልንመስል ይገባል። በአዋጅ ክርስቶስ እንዲኖር ይሎኛል ብሎ የሚናገር ግን ደግሞ የት እንዳለ የማይታወቅ ቀጣፊ እንጂ ባሕታዊ አይደለም። ገና ኤልያስ ነን እያሉ መጡ፣ ግን መጥተዋል። ኤልያስ መጣ እያሉ አጀብ የሚያውጁ አሉ። በዚህ ኢትዮጵያ የዓለም ብርሃን ሊሆን ነው። እዚህ መጥቶ አንዳንዱ ኢትዮጵያ ልጠፋ ነው ይላል፣ አንዳንዱ ደግሞ ብርሃን ልትሆን ነው ይላል። መቼስ የሚለን ችግሩ ነገር እነዚህ ሁሉ የክርስቶስ መምጣት ምልክቶች ናቸው። ዘያነብብ ውስተ መካን ቅዱስ ለይለቡ፣ በተቀደሰው ቦታ ላይ ሆኖ የሚያነብ ሰው ያስተውል፣ የሚያነበውን ያስተውል፣ ይሄንን ያስተውል። ምን ሊሆን እንደሚችል ነገሮች ልብ ይበላቸው። በማስተዋል እንዲጓዝ ያስፈልጋል። ሳያስተውል የሚሄድ ሰው እንቅፋቱ ብዙ ነው፣ ይመታዋል። ድንጋዩ፣ እሾሁ መከራ። ማስተዋል ያስፈልጋል። አባቶች ምን ይላሉ? መጻሕፍት ምን ይላሉ? መምህራን ምን ይላሉ ማለት ያስፈልጋል። ያ ካልሆነ እንቅፋቱ እሾሁ ይበዛብናል። የመምጣቱ ነገርም እኛው ራሳችን አንዳንድ ጊዜ አንዳንድ ሞኞች የሚሉት ነገር አለ። ይጣሉና ተውኝ ሲሏቸው አይ እንግዲህ መቼስ ትንቢት ተነግሮብን ነው ይላሉ። ከኃጥእ ያንሳሉ አለ እንጂ ጨርሰው ይጣላሉ አላለም። ከትንሾቹ መሆን እንችላለን። የትንቢቱ ፈጻሚ አለመሆን እንችላለን። እኛ ራሳችን ከዚያ ማውጣት እንችላለን። ቅን ከሆን፣ በጎ ከሆን።
መልካም ከሆነ። ያለዚያ ግን እንግዲህ ስደት ይመጣል፣ ረሃብ ይመጣል፣ እነዚህ ሁሉ ጦርነት ይበዛል። እነዚህ ሁሉ የመምጣቱ ምልክቶች ናቸው። አሁን እስኪ የትኛው ሀገር ነው ሰላም? እንዲያው ምናልባት ሌላውን ለማጥፋት የሚገናኝ ካልሆነ በቀር ሰላም ሆኖ ሰላም የሚያድር ሀገር እስኪ የትኛው ነው? እስኪ እንዲያው በተለያዩ ነገሮች ስሙ ሰላማዊ ሰልፍ የማይወጣበት፣ እኔ እንዲያው ስሙ ከግብሩ ያልተገናኘ ሰላማዊ ሰልፍ ይሉታል። ተቃውሞ ነው አይደል? ሰላማዊ ሰልፍ ማለት ሰውየውን ለመደገፍ፣ ሰውየውን ለማበረታታት ከሆነ የሚወጣ እውነት ነው፣ ሰላማዊ ሰልፍ ነው። ለመቃወም ከሆነ ግን ሰላማዊ ሰልፍ አይደለም፣ ይህ ሰላማዊ ሰልፍ እንዲህ የማይሆንበት ግን ቦታ የትኛው ነው? እርስ በርሱ የማይጣላ መሪና ተመሪ የትኛው ነው? እንኳን እኮ እንዲያው ሌላውን ተውትና በቀበሌ በእድር እንኳን በቤተሰብ በአባወራነት ያለን እንኳን ከበታቾቻችን ጋር መስማማት አቅቶናል። ስለዚህ ይህ ሁሉ የመምጣቱ ምልክት መሆኑን ስናስብ አንድ ነገር ላይ ልናተኩር ያስፈልጋል። አንደኛ እኛ የትንቢቱ ፈጻሚዎች ላለመሆን ራሳችን ማዘጋጀት፣ በፍቅር በሰላም መኖር። ምክንያቱም ወዘአዝለፈ ትዕግስቶ ውእቱ ይድን፣ ትዕግስትን ያዘወተረ እሱ ይድናል ተብሎናል። ትዕግስት ካዘወተር እኛ ምንድን ይሆናል? ትዕግስትን አለማዘውተር ደግሞ ያው የሚባለው እንደመሆን ይሆናል ማለት ነው። ሌላው እንዲያው የመጣ ሁሉ የሚነዳ ላለመሆን የተነገረ እኮ ነው ትንቢቱ ካል እነዚህ ሰዎች ሊመጡ እኮ ተነግሯል። ስለዚህ የተነገረላቸው ተነግሮን ክፉዎቹ እንደሚመጡ በዚያ ጊዜ ብዙ ሰዎች የሚያስቱ እንዳሉ ተነግሮን እያለ ለምንድን ነው የምንጃጃለው ማለት ያስፈልጋል። ያለዚያ ዝም ብሎ መነዳት ጥሩ አይደለም እና በእውነቱ ይሄ ቀን ይህ ወቅት ዛሬ ደብረ ዘይት ስናነሳ የጌታችን መምጣት የምናስብበት ነው። ጌታችን ይመጣል ስንል ምን ማለታችን ነው? ለጻድቃን ደስታ፣ ንስሐ ለገቡ ሥጋው ደግሞ ለተቀበሉ ደስታ በውስጣቸው አለ። የጌታን መምጣት በሁለት ወገን ሰዎች ይጠብቁታል። አንዳንዶቹ ረዘመብን ለምን አትመጣም እያሉ፣ ለምን አትመጣም እና ነፍሳት እነዚህ የእግዚአብሔር ፊት ያዩ እንደ ፈቃዱ የሄዱ እነ ቅዱስ ዮሐንስ አፈወርቅ ሌሎቹም ደጋግ አባቶች የመምጣቱን ጊዜ እየናፈቁ መቼ መጥቶ መቼ ዋጋችን ይሰጠን ይሆን ሲሉ በእናት ልማድ ጌታችን እንደሚናገራቸው ጽፏል። ጻድቃን ጌታችን መጥቶ ዋጋቸውን ለመቀበል መቼ ነው የምትመጣ እያሉ ሲለምኑት ናና ዋጋችን ስጠን ሲሉ ምን ይላቸዋል? ቆዩ፣ በዓለም ያሉ ወገኖቻችሁ በሙሉ ተሰብስበው ይምጡ ይላቸዋል። ደግ እናት ልጆቿ እኩሎቹ በአንድ ጎራ፣ ሌሎቹ ደግሞ በአንደኛው መስመር ተሰማርተው ይውላሉ። አንዳንዶቹ በፊት ጠብቁ፣ ሌሎቹ ደግሞ በትምህርት ቤት፣ ሌሎቹ ደግሞ በግብርናው በእርሻው፣ ሌሎቹ ደግሞ በተለያዩ የስራ መስኮች ተሰማርተው ይውሉና ማታ የተወሰኑት ይመጣሉ፣ የተወሰኑት ይቀራሉ። እነዚያኞቹ መጥተው የመጡት እናታችን እኛ ራሳችን በልተን መተኛት እንፈልጋለን ሲሏት ምንድን ነው የምትላቸው? መቆያቸውን ትሰጥና ቆዩ ወንድሞቻችሁ ይምጡ ትላቸዋለች። እና እራታችሁን በአንድ ላይ ነው የምትበሉ ትላቸዋለች። ልክ ደጋጎቹ የጌታችን መምጣት ሲናፍቁ አይ ቆዩ፣ በዓለም ያሉ በሙሉ ሲመጡ ነው ዋጋችሁን የምትቀበሉ እያለ ያቆያቸዋል። ደግሞ ኃጥአን ደግሞ መምጣቱን እየፈራን እንኖራለን። በእውነቱ ከእነዚያ አይጨምረን እግዚአብሔር በእውነቱ። ምክንያቱም ንጉሥ በሚመጣበት አካባቢ ሽፍታ፣ ወንበዴ፣ ሌባ አይገኝም አይደል? ይጠፋል። መሮጥ መጥፋት ነው የሚፈልገው። ለምን? ከንጉሱ የሚያቀርቡ ዋጋ ወይም ሞራል ስለሌለው ማለት ነው። ልክ ክርስቶስ ሊመጣ ሲል ኃጢአተኞች እንፈራለን። ለምንድን ነው የምንፈራው ካል ለእሱ ፊት ወይም ከፊቱ የሚያቆም በጎ ነገር ስለሌለ። እናስበው። አሁን ክርስቶስ ቢመጣ በመካከላችን ቢቆም አሁን እንዲያው የእኛ መቆሚያ የትኛው ላይ ቦታ ነው ብሎ ታስባላችሁ? አሁን በየት እንቆም? አሁን ልክ እንደኔ አሁን ያለሁበት ክርስቶስ ራሱ አዎ በቃ ቢለና ቢቆም የእኛ መቆሚያ በየትኛው ይሆን? ማንም እኮ ኑ ወደዚህ ኑ ወደዚያ ሳይለን እኮ ነው ከግንባራችን ላይ ኃጢአታችን ተጽፎ ኃጥአን የሆን በሙሉ ራሳችን ሄደን በግራ፣ ጻድቃን የሆን በሙሉ ራሳችን ወደ ቀኝ የምንሄድ እኮ። ስለዚህ አሁን ክርስቶስ መጥቶ ከዚህ ላይ ቢቆም መቆሚያችን ወደ ግራው ይሆን ወደ ቀኝ?
አቤት በእውነቱ አንድ ዘማሪ አቤት የዛን ጊዜ ይላል። ክርስቶስ ሲመጣ ያንን ቀን ሲያስቡት በጣም ያስጨንቃል በእውነቱ። ምክንያቱም አሁን ዳኛ መጥቶ አንተ ሌባ ነህ ቢለን አይደለሁም ፍጥጥ እንላለን፣ አንልም እንላለን አይደል? እንላለን። ብንሰርቅ እንኳን ማን ያገኛል? ምስክር እንላለን። ምስክር እስኪ ማለት ነው። አልታየሁም ሰርጫለሁ ማለት አይደል? በክርስቶስ ፊት ግን ምስክር አምጣ አይባልም። ምድር ራሷ ምስክር ናት። ምስክር አምጣ አይባልም። ሰማይ ራሱ ምስክር ነው። ራሳችን ራሱ አለመመስከር አንችልም፣ እንመሰክራለን። ምክንያቱም ግንባራችን ስለሚጻፍ ያችን ቀን አስቧት እስኪ የተደበቀውን ኃጢአታችን ሁሉ እንደገና እናስበው። አንዳንድ ጊዜ ራሳችን የምናይበት ጊዜ ያስፈልገናል እና እስኪ እንደው ቆም ብለን እኛ ማንን ስንት ሰው አስቀይመናል? ስንት ሰው ገፍተናል? ስንቶቹ በእኛ ምክንያት አልቅሰዋል? ስንቶቹ እኛ ደርሰንላቸው እንባቸው ታብሷል? ስንቶቹ በእኛ ምክንያት እግዚአብሔርን አመስግነዋል? ስንቶቹ በእኛ ምክንያት እግዚአብሔርን ረግመዋል? ልብ ልንለው ያስፈልጋል። የመጨረሻ ግን አሚሃ ይበክዩ ኩሎሙ ኃጥአን ሶበ ይሬኡ ገጾ ቅዱስ ያሬድ የተናገረው ነው። በእውነቱ ወአመ ምጽአቱ ለወልደ እጓለ እመሕያው ይትከወስ ኃይለ ሰማያት ወምድር፣ ይትከወስ ኩሉ ኃይለ ሰማያት ወምድር። ጌታችን በመጣ ጊዜ ሰማይና ምድር ሁሉ ይንቀጠቀጣሉ፣ ይጠፋሉ፣ ይጠፋሉ። ሰም ከእሳት ፊት መቆም እንደማይችል ሰማይ ምድር ይጠፋሉ። እነዚህ አሁን ያለንበት ምድር እስኪ አስቡ። አሁን ክርስቶስ ሲመጣ ምድሩ የለም። እኛ የት ላይ እንሆናለን? ይገርማቸዋል። አሁን እኛ የምንጣላበት ምድር በሙሉ ያልፋል። ስለዚህ አሁን ምድር እኛ ስንጣላባት ስንጣላባት አሁን ብታልፍ እኛ ከምን ላይ እንሆናለን? አንዳንድ ሰዎች በሆነች መሬት ሲጣሉ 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 በዚያ መንገድ ይመጣበትና ወይ ደግሞ ለመንግስት ይከለልና ወይ ለሆነ ነገር ለከተማ ይከለልና ከነ ሁሉ ሁለታቸውንም ቀምቶ ሌላ ነገር ያደርገዋል። ያን ጊዜ እንደገና በመጣላታቸው ይጸጸታሉ። አይጸጸቱም? ልብ ያላቸው እኮ ነው። ለእኛ ላይሆን ተጣላንበት ሊሉ ይችሉ ይሆናል። አሁን ምድር አልፋ ከዚያ በኋላ ብንገናኝ ምን እንሆን? ዛሬ በትንሽ ጋዝ በማታውቅ ጀንበር የምንጣላ ሰዎች ዛሬ ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ የኔ ቆጥ ነው፣ ይሄ የኔ ተራራ ነው እያልን የምንጣላ ሰዎች ይሄ ሁሉ አልፎ እኛ ተጋድለን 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 ምድርም ስታልፍ እኛ ተጣልተን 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 ይቺ ምድር አልፋ የሌለች ስትሆን በእውነቱ አያሳዝንም? በማትኖር ምድር የማንኖር ሰዎች ስንጣላባት በጣም ያሳዝናል። እና አይዟችሁ፣ ምድር ዛሬ የኛ ባትሆን፣ ምንም የቤት መስሪያ ባትኖረው፣ ምንም እንኳን እንደው ቁጭ ምንልባት ሁኔታ ብናጣ፣ ነገ ግን የያዛትም የእሷ ትሆናለች፣ ታልፋለች። ዛሬ አስፍተን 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 አንዳንዶቹ ቤት መስሪያ ጠፍቷቸው፣ አንዳንዶቻችን ደግሞ ዝም ብለን አጥረን አጥረን ይዘን እንዳንሰራበት ቢያንስ እንኳን የቀን ሰራተኛ እንዳይጠቀም አጥረን አጥረን ዝም ብለን ይዘን ቤቱ ሳይሰራም እኛም እናልፋለን፣ ቆይታ ምድርም ታልፋለች፣ ለሁላችንም ሳይሆን ትቀራለች። ስለዚህ ብንይዘው ምን ያደርጋል? ያልፋል። 3፣ 4፣ 5፣ 6 ቤት ሰርተን እዚያ ውስጥ እያስገባን አንዱን ውጣ፣ አንዱን ግባ፣ አንዱን እንዲና፣ አንዱን ስናስቸግረው ያን ጊዜ ኋላ ግን ያን ቤት ያልፋል፣ እኛም እናልፋለን። ችግሩ እሱ ነው። ዛሬ የእኛ የሆነ ሁሉ የእኛ አይደለም። ምክንያቱም እኛ ስንሞት እንኳን አንዲት ከፈን ብቻ ትከተልናለች፣ ሌላ ነገር አናስከትልም። ደግሞ ግን እኛ ካለፍን በኋላ እኛ እንደገና ስንነሳ ይቺ መሬት ደግሞ የለችም። እንደ ክርታስ ተጠቅልላ ተጣጥፋ የምትሄድበት አይታወቅም። ይቺ ምድር ትሰማ ምንም አሁንም ሰፊ መስራት ታየን ይሆናል። በጌታ እጅ ጥቅልል ብላ እንደወረደች ተወርውራ ትጣላለች። የት እንደነበረች ከየት እንደመጣች አትታወቅም። ወዴትም እንደምትሄድ አይታወቅም። ይቺ ዓለም የሆነች ጊዜ ሙሉ ሙሉ ብላ የምናያት ከዚያ በኋላ የሌለች ናትና በሌለች ዓለም ላይ እየተጣላ በማትኖር ዓለም ላይ በማንኖርባት ዓለም ላይ እየተጣላ በእውነቱ ጊዜ እንዳናሳልፍ እግዚአብሔር ይመጣል። ይሄ በጣም ትልቅ ነገር፣ እግዚአብሔር ይመጣል። ሲመጣ መምጣቱ ለበረከትም ቢሆን ለድሆች እያዘን፣ ለተቸገሩ እየራራን፣ እርስ በርሳችን እየተዋደድን፣ እየጾምን እየጸለይን፣ ንስሐ እየገባን ስጋው ደግሞ እየተቀበልን። አሁን ክርስቶስ ሲመጣ ስንቶቻችንን የተቀበልነው? ገና ገና ሳይመጣ ካልተቀበልነው እኮ ሲመጣ ማንቀበለው ማለት ነው። ምክንያቱም ዛሬ ስጋውን ደግሞ ካልተቀበል ነገም እሱ ሲመጣ ያልተቀበልነው ነን ማለት ነው።
ስለዚህ ስላልተቀበልነው ኋላ እሱም አይቀበልም። ዛሬ ተቀብለነው ኋላ በቸርነቱ እንዲቀበለን ፈቃዱ ይሁን። መምጣቱ ለበረከት ለረድኤት እንዲሆንልን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን በረከት አግኝተን እንድንቆየው በቀኙ እንዲያቆመን የእግዚአብሔር አምላካችን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አቤት የዚያን ጊዜ